ኤፍራታዬ የኔ ጀግና ጥላቷን እንዴት ድፍት አድርጋው እንደሄደች ያፌት ይገባሃል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንዴት ደስ እንዳለኝ ግን እንዳይዟት ነው የምፈራው። አሁን ያፌት ደውሏል። ደውሎ ያዟት፣ እሷ መለጠችን ማለት እኛ በቃ ገደል ገባን፣ እኔም እናንተም ብሏል። ጉድ ነው ለነገሩ። ብትያያዝ ራሱ ማለት ነው ፂ ስላወቀች ለፂ አሁን ትነግራታለች እያንዳንዱን ነገር። አያመልጡም። ያፌት ጉዱ ፈላ፣ ጉዱ ፈላ። እኔ በጣም ነው ደስ ያለኝ እንደው መውጣቷ ራሱ ድጋሚ ራሱ ብትያያዝ ማለት ነው ፂ ስላለች መረጃ አንድ ባንድ ለፂ ትሰጣታለች። አንድ ባንድ ምን አለ እንደው በደንብ አድርገሽ መልሰሽ በዛ በወንበር በደገምሽው የኔ ጀግና ያፌትዬ፣ የኔ ውድ እውነት ደስ ነው ያለኝ እኔ በበኩሌ ማለት ነው ደስ ብሎኛል። ፂ ራሱ እኮ ነቅታለች። ለምን እንደነቃች ታውቃላችሁ? መጀመሪያ ላይ ስልኩን ሊያቀብሉት እንደሄዱ በጣም ነው የደነገጠው። እንዴት እዚህ መጣችሁ ምናምን እና ደግሞ ስልኩ ላይ ደግሞ ማለት ነው ሉሊ ደውላ ነበረ። ያው ሉሊ ባብራው እየሰራች ነው። ደውላ ምንድን ነው ለልጆቹ ልብስ ያስፈልጋቸዋል ምናምን፣ ምክንያቱም ለታገቱት ልጆች ማለት ነው። እና በዛ በዛ ፂ በጣም ጠርጥራለች ማለት ነው። በጣም ናታን ምንም አልገባውም። ሲቀጥል ናታን በቃ ጓደኛውን በጣም አምኖታል። ይሄን ሁሉ ሴራ እንደሚሰራ ግን አላወቀም። ፂ ስለነቃች ነው አሁንም ቢሆን ወደ ቤታቸው ሄደችው። አይገርምም? እሰራለታለሁ ብላች፣ ምክንያቱም ሁኔታውን እያየች ነዋ። ከዛስ የቤዛ ልጅ ደግሞ የናታን ልጅ አይደለም። አስቡት እንግዲህ ገና ብዙ ነገር እናያለን። ለማየት ያብቃቸው። ይሄ ቤተሰብ ማለት ነው ምስቅልቅሉን ያወጡት ብዙ ሰው ነው። አሁን ሁሉም ነገር ነፃ ይወጣል ብዬ አስባለሁ። ገኒ ራሱ ማለት ነው ገኒ የኤፋ እናት ማለት ነው። በደንብ አድርገሽ ማሰብ አለብሽ። አሁን ናታንን በደንብ አድርገሽ መጠየቅ ተረጋግተሽ ምናምን ማለት ነው። ሀሳብሽን እንደውም ማድረግ ያለብሽ ወደ ናታን ነው። ናታን በእርግጥ ሁሉን ነገር ችሏል። በጣም እየተጎዳ ነው። መናገር ለማንም መናገር አልፈልግም። ይኸው ለእህቱ ራሱ እኮ አልነገራትም፣ መናገር አልቻለም ለእህቱም። በዛ ላይ ደግሞ አሁን ገኒ ለፂ ምንድን ነው ያለቻት? የቤዛን ድርጅት በስሙ አድርጓል፣ ወንድምሽ በጣም ገንዘብ ወዳድ ነው፣ ጥቅም ወዳድ ነው ምናምን ብላ ነው የነገረቻት። ግን ወንድሜ ካለምን ምክንያት እንደዚህ ሊያደርግ አይችልም፣ የሆነ ነገር ተደርጓል፣ ወንድሜ የሆነ የተያዘበት ነገር አለ፣ ያስገደደበት ነገር አለ እንጂ በፍጹም ነው ያለችው። እውነት የፂ አመለካከት አስተሳሰቧ ማለት ነው በጣም smart ናት። ቅመም፣ የኔ ቅመም አንቺ ራሱ ማለት ነው በጣም ጎበዝ፣ ከሁሉም አንደኛ ነሽ። በቃ አስተሳሰብሽ በቃ ሙሉ በሙሉ የነቃችው እዚህ ሰውዬ ጋር ነው። እኔ ሰውዬ ያስመስላል። በቃ ባብሬህ ነኝ ጓደኛዬ፣ ምንድነው የሚቸግርህ፣ ምንድነው የምትፈልገው እያለ እንዴት ቤተሰቡን እየገደለ እንዳለ እንግዲህ አስቡት። እንጠንቀቅ ከመጥፎ ጓደኞች፣ ከተንኮለኛ ሰዎች መጠንቀቅ አለብን ቤተሰብ። ይሄ ድራማ ለሁላችንም ትምህርት ነው። ብዙ ነገር እንማርበታለን። ምን አይነት ጓደኛ መያዝ እንዳለብን፣ ከምን አይነት ሰው ጋር መዋል እንዳለብን ጓደኞቻችንን በደንብ አድርገን ማጥናት አለብን። በእርግጥ ተጠንቶ አይደረስም ሰው የሰው ልጅ እና ገና ብዙ ነገር ይወጣል። ያው ሉሊትም ፈርታለች። አሁን ጭራሽ መለቀቋን ስትሰማ መውጣቷን መጥፋቷን ስትሰማ አስቡት። ግን እኔ ምንድነው የማስበው ምናልባት ሊይዟት ይችላሉ ብዬ አስባለሁ። ጋርዶች አሁን እንዳለ ይበታተኑና የሆነ ቦታ ተደብቀው ካላመለጡ በስተቀር ማለት ነው ይያያዛሉ። ብትያያዝም የምትያያዘው ኤፋ ናት እንጂ ፂ የምትያያዝ አይመስለኝም። ኤፋ ደግሞ ቶሎ ብላ ትናገራለች ማለት ነው ለፂ። ለፂ ሳትነግሪያት መቼም እንዳትያያዥ። አሁን በጣም ቀላል ነገር ነው መጥፋቷ፣ በጣም ቀላል ነገር ማለት ነው ለሁሉም ነገር። ግን ናታንን እኮ የሆነ ነገር አድርጉት ብሏል፣ መያያዝ አለበት ናታንን እያሉ ነው። በእርግጥ አሁን ናታን ጋር ሳይሆን የሚሄዱት ፂ ጋር ነው የሚሄዱት። ምክንያቱም ሁሉ ነገር መረጃው ምኑ ምኑ አሁን ፂ እንዳታወጣባቸው ስለሚፈልጉ ፂን ነው የሚያሯሩጧት። ይቅርታ ያፌትን ማለት ነው። ያፌትን ፂ ስለለበሰች ቢያገኟት ራሱ አልፈዋት ነው የሚሄዱት፣ አልፈው ነው የሚሄዱት። ወይኔ እኔ ተደስቻለሁም ደግሞ ተጨንቄያለሁ። ምን ይሆን መጨረሻው ቤተሰብ መጨረሻው? አሁን ደግሞ ነገ እንጠብቃለን። እስኪ እንደው ይሄ ነገር ግን በቃ በአጠቃላይ ግን ምንም አያስጨንቅም። እኔ ዝም ብዬ ተጨነቅኩ እንጂ ማለት ነው። አሁን እሷ ለፂ ስለምትነግራት ማለት ነው ፂ ትሄዳለች፣ ወይም ይችኛዋን ደግሞ ሊይዟት ይችላሉ መልሰው ማለት ነው። መልሰው ቢይዛት ራሱ ማለት ነው በቃ ተነቅቶበታል። Already ጉዱ ፈላ፣ ጉዱ ፈላ፣ ያፌት ጉዱ ፈላ። ያፌት ብዙ ወንጀል ሰርቷል። ህጻናቶችን እያስደፈሩ ነው ያሉት። ደግሞ ጭራሽ ሲጠይቀው ምን አለ? ገጠር ላይ የምንረዳቸው ልጆች አሉ ምናምን ይላል። ውሸቱ ማለት ነው፣ የውሸቱ ውሸት። እዛ እኮ የታገቱት ልጃገረዶች የሚሸጡ አሳልፈው ለባለ ሀብት ከወንዶች ጋር እንደዚህ እያወጧቸው ምናምን ብር እየተከፈላቸው ምናምን አስባችሁታል። እንደዚህ አይነት ስራ እየሰራ ደግሞ ከመቼ ወዲህ ነው አንተ እንደዚህ አይነት ስራ የምትሰራው እኮ ነው ያለችው። ፂ ራሱ ነቅታበት ማለት ነው። የገኒ ልጅ ገኒ ልጅሽ ምናምን እያለቻት ነው። ልጇ የትኛው ባለፈው ጽን ያገኛት ነው እንደ ቤተሰብ። እስኪ ይሄንን ነገር ደግሞ በደንብ አድርገን እናያለን። በእርግጥ ሉሊት ቱሪላንፋ ናት። ዝም ብላ ነው እንትን የምትለው፣ ዝም ብላ ነው። የእሷ በጣም ቀላል ነው። ገኒ ትበቃታለች ማለት ነው። እኔ ግን ጨነቀኝ፣ በጣም እየጨነቀኝ መጣ። እናንተ እውነት ይሆናል አይደለ? በቃ ልባችሁን ጥልጥል የሚያደርገው ነገር። ዛሬ በጣም ደስታ ውስጥ ነው ያለሁት። መመታቱ ማንነቱን ራሱ ማወቋ በጣም ትልቅ ነገር ነው። ደግሞ እኮ ጉራው ስሚ የሆነ እንትን አለ ማለት የሆነ surprise አለ ምናምን፣ በዛ ላይ አዲስ ልብስ እገዛልሻለሁ፣ ከዛ ቆንጆ ምግብ ትመገቢያለሽ፣ ከዛ ቆንጆ የሚያስደስትሽ ነገር ይደረግልሻል ምናምን እያለ በጣም ሲንቀባረርባት ነበረ ማለት ነው። ግን ዋጋውን አሳየች። ዋጋውን ምን አለ እንደው ጭኑን ከምትወጊ ቂጡን ብትወጊለት፣ ቂጡን ብትወጊለት ወይም ስልኩን ራሱ ይዘሽ መሄድ ነበረብሽ። ስልኩን ይዘሽ ውጥት በምን ያገኛል? ስልኩን ይዛ መውጣት ነበረባት። እኔ ምርጦች፣ ምክንያቱም በምን ደውሎ ያገኛቸዋል? ሁለት ስልክ ነው ያለው ግን ወይኔ ነገ ደግሞ እንዴት ነው ደግሞ? ቶሎ ቶሎ ልቀቁልን። እኛን እንደዚህ እያጨናነቃችሁ ጥፍት አትበሉብን። ቶሎ ቶሎ ልቀቁልን please please። እንዴት እንደ ልቤ የሆነ ነገር መታ እናንተ ወይኔ። ለማንኛውም ማለት ነው የኔ ምርጦች፣ የምወዳችሁ የማከብራችሁ ውድ ቤተሰቦቼ በሌላ ቪዲዮ በድጋሚ ደግሞ እንመጣለን ማለት ነው። Like ማድረጋችሁን አትዘንጉ። Like አድርጉ እሺ፣ ይጠቅማችኋል እንጂ አይጎዳችሁም። ይህ ቻናል like አድርጉ። በተለያዩ ነገሮች ነው የምመጣላችሁ። Subscribe ያላደረጋችሁ subscribe እያደረጋችሁ አበረታቱኝ። ባብረን እንደግ ማለት ነው። እንደግ ዘና ፈታ እያልን ሰላም ፍቅር ለሀገራችን ይሆንልን። Bye bye።